እኔ አስይዝሻለሁ፣ ዛሬን አታድሪም፣ ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች ማለት ቁጥር እየቀያየረች። እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው፣ ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራራው?
ቆይ ቆይ ቆይ።
አስይዝሻለሁ፣ አስይዝሻለሁ።
ስሚኝ፣ እኔ ተረጋጊ እናቱ ተረጋጊ። በመጀመሪያ የወረቀቱን ጉዳይ ለእኔ ተይው። ባለመንገርሽም በጣም አዝናለሁ። ለእኔ ብትነግሪኝ እስከ ዛሬ የ3ም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር። የወረቀቱን ጉዳይ ባቅ ኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያልረዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ንገሪኝ። ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬም ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው። በንጋታው ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሺ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ ከዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ። ዮንዬ እንዴት ነህልኝ? አንተ እኮ ልብህ የዋህ ነው፣ ትናገራለህ እንጂ ውስጥ ክፋት የለው ምናምን ነው የምትለኝ። ከድሮም በጣም መወዳት ወዳጄ ናት እና ሳርዬ እንደው ቃላት የለኝ። ዱባይ የምትሄዱ ወገኖቼ አላበሻ ለነገሩ ማሄድ የለም ባልልም ብልም ማመጣው ነገር የለም። ግን እግዚአብሔር ይጠብቅሽ ሳርችዬ፣ እንደው አምላክ ልጆችሽ ይባረኩ፣ ባለቤትሽ ይባረኩ።
ችግር የለም ዮንዬ፣ እኛ እዛ አንተ አሜሪካ ሆንክ እንጂ እዚህ ያሉት እህቶች ለማስታረቅ እኔ መጀመሪያ ገብቼ እዚህ ሳይደርስ ለሁለቱንም ተናግሬያለሁ። ምክንያቱም ከፍቅር ነው የሚገኘው። ተይ ሪሚም ማነች ሌላ ለመንኳት። ሌላ የተው በቃ ፋሲካም ካጠፋች ይቅርታ እንድትጠይቅ አረጋለሁ። ቪዲዮም ሰርታ እንድትለቅ አረጋለሁ። በቃ ተይው ሁሉን ነገር ተውት ብዬ ለመንኩኝ። ግን ያው እንዳየኸው ትንሽ ተበሳጭታ ነበረ፣ ተናዳ ነበረ። ያው አብሮ መብላት መጠጣት ቀላል ነገር አይደለም። ግን አንዳንድ ጊዜ የምናሳልፈው ነገር አለ። ሳርዬ ጋ ደግሞ ሳራ ኤርሚ ለቀቀች። ብዙ ተነጋገርን፣ ብዙ ተለማመን። ብዙ ሰው ነው፣ 16,000 ሰው ነበር። የሚገርምህ ነገር እና በቃ ተይ እኔ ይህን ሁሉ እንዲያውም ፋሲካ አልተናገረችም። ስለ ቪዛውም ስላለችውም ላንተ ነው አሁን ሁሉ ነገር የተናገሩት። እኔ ምን አልኳት፣ ማንም ሰው አይነካሽም አለን እኛ ቪዛው ነገ እኔ ፓስፖርት ኮፒ እና ፎቶ ላኪ እኔ ያሰራልሻለሁ ሰው አለ ብያት፣ በቃ ተነጋግረን አንድ የተባረከች እህት አለች አዜብ የምትባል ልትሰራላት በነፃ፣ ወጪውን ደግሞ ራሳችን እንትን ትያለሽ ትሸፍኛለሽ ብያት፣ ቪዛውን ግን በነፃ ልትሰጣት ጨረስን። ነገ apply ይደረግለታል እና ስለ ቪዛው ምንም የሚያሳስብ ነገርም አይደለም። እዛም ደረጃም አይደረስም። ሰው ሲበሳጭ የሚናገረው ነገር ሊሆን ይችላል እንጂ መንግስትም እዚህ ሀገር እኮ ህግ አለ። ዝም ብለህ እኮ እንደ ሰው እያስፈስክ ወደ እስር ቤት ወደ ምናምን የሚደረግም ነገር የለም። በጣም ህግ ያለበት ሀገር ነው። እንደዛ ቢሆን ማንም ሰው እዚህ ሰርተንም አንኖርም ነበር። እና ዮንዬ በቃ እግዚአብሔር ይባርክ። አሁንም ብታስታርቃቸውና እንትን ቢል ጥሩ ነው እንጂ የፋሲካ ምንም አያሳስብህም። ምንም እንዳታስብ።
ለማስታረቅ ፈልጌ ደውለሻል አልደወልሽም ስላት የተቀረጸውን አምጪ ትላታለች። አይ የክፋቷ ደውላ ቀጥታ መቼም ወደ ሩታ አትሄጂ አትሄጂ። ስለዚህ መጀመሪያ ምንም ነገር እንደሌለ አድርጋ ነው act ያደረገች። ግን በጣም ነገር አለ። ግን አሁን እግዚአብሔር ለበጎ ስላደረገው ይሄ ነገር ባይመጣ ስለ ወረቀት ጠይቂም ነበር ፋሲካ።
በጣም።
ባይመጣ ኖሮ ስለ ወረቀት አትጠይቂም፣ አታውቂም። አየሽ፣ አንዳንዴ መጣ መልካም ነገር ከነገ በኋላ አንቺ ነች ራሱ የምትያት፣ እኔ ነኝ የማባርሽ የምትያት እኮ አንቺ ነሽ ሀገሩ። አንዳንዴ እባክሽ እባክሽ ምንድን ነው ለሌሎቻችሁ የምነግረው ታርቾዬም ዱባይ ላይ ብቻ ሳይሆን ኢትዮጵያ የምትታወቀው ታች ናት።
ፍቅር አምላክ ስም ቆይ አንዴ እንዴ። ያላ።
አንድ ሁለት ሶስት ተቆረጠ። ቁረጥ፣ ሁላችሁም ያዙት። አዎ። በፍቅራችን ስም፣ በፍቅራችን ስም በቃ በፍቅራችን ስም።